ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ውላችኋል። ከናሁ ቴሌቪዥን ለሚያዝያ 30 ቀን 2016 ዓ.ም ለቀን የያዝንላችሁ ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከዜናዎቹ ጋር ሀብታማ አያሌው ነኝ። አብራችሁን ቆዩ። ወደ ቀዳሚ ዜናችን እንለፍ። በአቶ በቴ ኡርጌሳ ግድያ ዙሪያ ሲያካሄድ የነበረው ምርመራ ለማቋረጥ መገደዱን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የኦሮሞ ነጻነት ግንባር የፖለቲካ ኦፊሰር በሆኑት በአቶ በቴ ኡርጌሳ ግድያ ላይ የመንግስት የጸጥታ ኃይሎች ተሳትፎ መኖሩን የሚያመላክት ምስክሮችን ማሰባሰብ ከጀመረ ከ3 ቀናት በኋላ የምርመራ ቡድኑ ምርመራውን እንዲያቋርጥ መገደዱን ለክልሉ ፕሬዝዳንት አቶ ሽመልስ አብዲሳ ጭምር ለኦሮሚያ ክልላዊ መንግስት በላከው ደብዳቤ ማስታወቁ ተዘግቧል። ኮሚሽኑ ሚያዝያ 9 ቀን ለኦሮሚያ ክልል ፕሬዝዳንት ጽህፈት ቤት፣ ለክልሉ ፖሊስ ኮሚሽን ጽህፈት ቤት፣ ለክልሉ አስተዳደርና ጸጥታ ቢሮ ደብዳቤ መጻፉን የተለያዩ የሀገር ውስጥ መገናኛ ብዙኃን ዘግበውታል። ባለ ሁለት ገጹ ደብዳቤ በቴ በኦሮሚያ ክልል በምስራቅ ሸዋ ዞን መቄ ከተማ መገደሉን ያረጋገጠ ሲሆን ኮሚሽኑ መረጃው እንደደረሰው ሚያዝያ 2 ቀን በአቅራቢያው ይሰሩ የነበሩ የምርመራ ባለሙያዎችን መረጃና ማስረጃ እንዲያሰባስቡ ማሰማራቱን እንደሚጠቁሙም አዲስ ስታንዳርድ ዘግቧል። መርማሪ ቡድኑ ባሰባሰበው መረጃና ማስረጃ በቴ ኡርጌሳ በመቄ ከተማ ባረፉበት አብሄም ፔንሲዮን ሚያዝያ 1 ቀን 2016 ዓ.ም 11 ሰዓት አካባቢ እራት ከበሉ በኋላ እንደሚመለስ በመግለጽ የመኝታ ክፍሉን ቁልፍ በማስቀመጥ ለቆ መውጣቱን አስታውቀዋል። በዕለቱ በቴ ፔንሲዮኑን ለቆ ከወጣ ከ30 ደቂቃ በኋላ የደንብ ልብስ የለበሱና መሳሪያ የታጠቁ የጸጥታ ኃይሎች በፔንሲዮኑ በመገኘት ማረፊያ ወይንም አልጋ መከራየታቸውን የኮሚሽኑ ደብዳቤ እንደሚያሳይም ዘገባው አክሏል። በነጋታው ሚያዝያ 2 ቀን 2016 ዓ.ም የበቴ ኡርጌሳ አስክሬን ሁለት እጅ እንደታሰረ ጭንቅላቱ ላይ፣ ደረቱ ላይና ሆዱ አካባቢ በጥይት ተመቶ መገኘቱን የኮሚሽኑ መረጃ ያመላክታል። በነጋታው መርማሪ ቡድኑ ምስክርነት ከሰጡ ሰዎች ተጨማሪ መረጃ ለማሰባሰብ ቢሄዱም ሊያገኟቸው እንዳልቻሉ በፖሊስ ቁጥጥር ስር ውለው መታሰራቸውን እንደተረዳ አመላክቷል። ፖሊስ ያሰርኳቸው ለደህንነታቸው ስል ነው የሚል ምላሽ እንደሰጠም የጠቆመው ደብዳቤው ነገር ግን ኮሚሽኑ እንዳያነጋግራቸው መከልከሉን አስታውቋል። በመሆኑም የመርማሪ ቡድኑ አባላትን የምስክሮችንና ከምርመራው ጋር ግንኙነት ያላቸው ሰዎች ደህንነት ለማስጠበቅ በሚል በከተማው የሚያካሂደውን ማስረጃ የማሰባሰብ እንቅስቃሴውን ለማቆም መገደዱን ኮሚሽኑ ገልጿል። ኮሚሽኑ በደብዳቤው የክልሉ መንግስት በሕጉ ላይ እንደተቀመጠው ለስራው አስፈላጊውን ትብብር እንዲያደርግለት በሚያካሂደው ምርመራ ምንም አይነት እንቅፋት እንዳይፈጠርበት ጠይቋል። በእስር ላይ የሚገኙትን ምስክሮችን ለመጎብኘት በአፋጣኝ እንዲፈቀድለት እንዲሁም የሟች ቤተሰቦችና ከግድያው ጋር በተያያዘ ተጠርጥረው በቁጥጥር ስር ያሉትን የሰብአዊ መብት ጥሰት እንዳይፈጸምባቸው ክትትል እንዲደረግላቸው አሳስቧል። ኮሚሽኑ ደብዳቤ ከጻፈበት ቀን ጀምሮ ባሉት 10 የስራ ቀናት ባካሄደው ምርመራ ዙሪያና ግኝቱን ይፋ ከማድረጉ በፊት ጉዳዩ ከሚመለከታቸው ከክልሉ ባለስልጣናት ጋር ለመመካከር ፈቃደኛ መሆኑን አስታውቋል። በተጨማሪም ኮሚሽኑ ምንም እንኳን እንቅፋቶች ቢፈጠሩም በበቴ ኡርጌሳ ግድያ ዙሪያ የምርመራውን የመጀመሪያ ግኝት ይፋ እንደሚያደርግም አሳውቋል። በህብረተሰቡ ተሳትፎ የአካባቢ ብክለትና ተጽዕኖን ለመቀነስና ለመከላከል የሚያስችል ውጤታማ ስርዓትን መዘርጋት እንደሚገባ ተገለጸ። በቀጣይ 6 ወራት የሚካሄደው የአካባቢ ብክለት የመቀነስ ንቅናቄ በዋናነት በአካባቢ ብክለት ምንነት፣ በአካባቢ ብክለት ተጽዕኖና መውሰድ የሚገባቸውን የመከላከል ስልቶች ላይ እንደሚያተኩር ተመላክተዋል። በዚህም ዙሪያ ለተለያዩ የህብረተሰብ ክፍሎች፣ ለኪነ ጥበብ ባለሙያዎች፣ ለማህበራዊ ሚዲያ አንቂዎችና አትሌቶች እንዲሁም ታዋቂ ግለሰቦች የተዘጋጀ የግንዛቤ ማስጨበጫ መድረክ ዛሬ ሚያዝያ 30 ቀን 2016 ዓ.ም በመካሄድ ላይ ይገኛል። በመድረኩም የብክለት አይነቶች፣ ምንጮች፣ መንስኤዎች፣ ተጽዕኖዎችና መፍትሄዎቻቸው ዙሪያ ሰፊ ግንዛቤ ለህብረተሰቡ መፍጠር፣ የባለድርሻ አካላት ግንዛቤን በማሳደግ ተሳትፏቸውን ማሻሻል እንደሚገባ ተመላክተዋል። እንዲሁም በተፈጠረው ግንዛቤ መሰረት የአካባቢ ብክለት ቁጥጥር፣ ክትትል፣ የአካባቢና የማህበረሰብ ተጽዕኖ ግምገማ ስርዓት፣ የህብረተሰብና የባለድርሻ አካላት ተሳትፎ አተገባበርን የማሻሻያ ስራ እንደሚሰሩ በመድረኩ ተመላክተዋል። የአካባቢ ብክለትን ለመቀነስ የተለያዩ እርምጃዎች እንደሚወሰድ የተገለጸ ሲሆን በፕላስቲክ ብክለት፣ የአየር ብክለት፣ የውሃ ብክለት፣ የአፈር ብክለት እንዲሁም በሌሎች ላይ በርካታ ስራዎች በቀጣይ 6 ወራት እንደሚካሄድ ተመላክቷል። ዘገባው የባልደረባችን ወንጌል ፈቀደ ነው። የዓለም ባንክ ለወጣቶች ስራ ዕድል ፈጠራ የሚያደርገውን ድጋፍ አጠናክሮ እንደሚቀጥል አስታወቀ። የስራና ክህሎት ሚኒስቴር ዴኤታ አቶ ሰለሞን ሶካ ከዓለም ባንክ የምስራቅ አፍሪካ የማህበራዊ ጥበቃ ስራ አተገባበር ስራ አስኪያጅ ዶክተር ሮበርት ቼዝ ጋር መወያየታቸውን ሚኒስቴሩ አስታውቋል። በውይይቱ ሚኒስቴር ዴኤታው አቶ ሰለሞን ሶካ እንደገለጹት መንግስት ለወጣቶች ስራ ዕድል ፈጠራ ዘርፍ ልዩ ትኩረት ሰጥቶ እየሰራ እንደሚገኝ ገልጸዋል። በዚህም በሀገር ውስጥና በውጭ ሀገር ስራ ስምሪት ለዜጎች ስራ ዕድል ለመፍጠር የሚያደርገውን ጥረት ለማላቅ ስርዓቱን በቴክኖሎጂ የማዘመን ስራ እየተሰራ ነው ብለዋል። በዓለም ባንክ ድጋፍ ተግባራዊ እየተደረገ የሚገኘውን የብቃት የወጣቶች ስራ ላይ ልምምድ ፕሮግራም በመጀመሪያ ዙር የስራ ላይ ልምምድ ካደረጉ ወጣቶች መካከል 93% ከስራ ጋር ማስተሳሰር መቻሉን አመልክተዋል። የዓለም ባንክ የምስራቅ አፍሪካ የማህበራዊ ጥበቃና ስራ አተገባበር ስራ አስኪያጅ ዶክተር ሮበርት ቼዝ በበኩላቸው በመጀመሪያው ዙር በወጣቶች የስራ ላይ ልምምድ የተገኘ ውጤት የሚያበረታታ ነው ብለዋል። ድጋፍ የሚሹ የህብረተሰብ ክፍሎች ተጠቃሚ ለማድረግ ታሳቢ በማድረግም በኢትዮጵያ ተግባራዊ የተደረገው የከተማ ልማታዊ ሴፍትኔት ፕሮግራም ለሌሎች ሀገራት ምሳሌ የሚሆን እንደሆነም አመልክተዋል። በጨረታ ሂደት የሚስተዋሉ መዘግየቶችን በመቅረፍ ባንኩ ለወጣቶች ስራ እድል ፈጠራ የሚያደርገውን ድጋፍ አጠናክሮ እንደሚቀጥልም ጠቁመዋል። ከውጭ ሀገር ስራ ስምሪት አኳያ የሰለጠነና በከፊል የሰለጠነ የሰው ኃይል ለማሰማራት የተጀመሩ ስራዎችን ያደነቁት ዶክተር ሮበርት ቼዝ ለዓለም የስራ ገበያ የሚቀርበው የሰው ኃይል የመዳረሻ ሀገራት ፍላጎት ታሳቢ ያደረገ ስልጠና እንዲሰጥና እንደ ጀርመን ያሉ ሀገራት ታሳቢ አድርጎ መስራት ይገባል ብለዋል። በጋምቤላ ክልል ከነገ ግንቦት 1 ቀን 2016 ዓ.ም ጀምሮ የመንግስት የስራ ሰዓት ወደ መደበኛው እንደሚመለስ ተገለጸ። የሙቀት መጠኑ እየቀነሰ መምጣቱን ተከትሎ ከነገ ጀምሮ የመንግስት የስራ ሰዓት ወደ መደበኛው የስራ ሰዓት እንደሚመለስ የጋምቤላ ክልላዊ መንግስት አስታውቋል። በክልሉ የሙቀት መጠን እየቀነሰ መምጣቱን ተከትሎ ለስራ ምቹ ሁኔታ ስለተፈጠረ የክልሉ የስራ ሰዓት ከነገ ጀምሮ ወደ ቀድሞ የስራ ሰዓቱ እንደሚመለስ መወሰኑን የጋምቤላ ክልል ርዕሰ መስተዳደር ጽሕፈት ቤት ኃላፊ ተወካይ ኦኬሎ ኮም አስታውቀዋል። በዚሁ መሰረት ላለፉት 3 ወራት ከጠዋቱ 1 ሰዓት እስከ 5 ሰዓት ተኩል የነበረው የስራ ሰዓት ከ1 ሰዓት እስከ 6 ሰዓት ከ30 መሆኑን አብራርተዋል። እንዲሁም ከሰዓት በኋላ ከ10 ሰዓት እስከ 12 ሰዓት ከ30 የነበረው የስራ ሰዓት ከ9 ሰዓት እስከ 11 ሰዓት ተኩል ሆኖ ወደ ቀድሞ እንደሚመለስ መናገራቸውን የክልሉ ኮሚኒኬሽን ቢሮ መረጃ አመላክተዋል። የመንግስት ሰራተኞችን በመደበኛ ሰዓት ወደ ቢሮ በመግባት ስራቸውን እንዲያከናውኑ ሲሉም አሳስበዋል። ወደ ውጭ ዜናዎች እናልፋለን። በኬንያ በቀጠለው የጎርፍ መጥለቅለቅ ምክንያት 44 የሚደርሱ ሰዎች በኮሌራ ወረርሽኝ በሽታ መያዛቸውን የዓለም ጤና ድርጅት አስታወቀ። በሀገሪቱ ባለፉት ሳምንታት ጀምሮ በከፍተኛ ደረጃ ተባብሶ የቀጠለው የጎርፍ አደጋ መከሰቱን ተከትሎ 44 የሚደርሱ ሰዎች በኮሌራ ወረርሽኝ በሽታ መጠቃታቸውን የዓለም ጤና ድርጅት አስታውቋል። ድርጅቱ በበሽታ የተጠቁ ሰዎችን አሀዝ የገለጸው የተለያዩ ኤጀንሲዎችና የኬንያ ባለስልጣናትን በዋቢነት ጠቅሶ መሆኑን ገልጸዋል። በሀገሪቱ በጣለው ከባድ ዝናብና በተፈጠረው ኃይለኛ አውሎ ንፋስ ምክንያት ቢያንስ 238 የሚደርሱ ሰዎች ሕይወታቸው ሲያልፍ በውል የማይታወቁ ደግሞ ጠፍተዋል። በመሰረተ ልማት ላይ መጠነ ሰፊ ጉዳት ማድረሱም ታውቋል። የኬንያ ጤና ጥበቃ ዋና ጸሐፊ ሜሪ ሙቶኒ እንደተናገሩት የውሃ ወለድ በሽታዎች በፍጥነት እልባት ካልተሰጣቸው በቀጣይ በሰዎች ላይ ሞት ሊያስከትሉ ይችላሉ ሲሉ ስጋታቸውን ገልጸዋል። ዋና ጸሐፊው አክለውም በጎርፍ አደጋው እየተባባሰ የመጣውን የምግብ መበከልና የንጽህና ጉድለት ለበሽታው መስፋፋት የሰፋ እድል ስለሚኖረው ጥንቃቄ መደረግ አለበት ሲሉ ገልጸዋል። የዓለም ጤና ድርጅት የኬንያ መንግስት በሽታውን ለመከላከል የሚያደርገውን ጥረት እንደሚደግፍ ገልጾ ቢያንስ 10,000 የሚደርሱ ሰዎችን ለማከም የተለያዩ መድኃኒቶች ድጋፍ ማድረጉን አስታውቋል። ዘገባው የቢቢሲ ነው። በመጨረሻም አሜሪካ ለእስራኤል የምታደርገውን የጦር መሳሪያ ድጋፍ ማቆሟን አስታወቀች። እስራኤል የራፋ ድንበርን ለመደብደብ በዝግጅት ላይ መሆኗን ማሳወቋን ተከትሎ አሜሪካ ድርጊቱን በመቃወም ልትልክ የነበረቻቸውን ዘመናዊ የእጅ ቦምቦችና የተለያዩ የጦር መሳሪያዎች ለጊዜው ማቋረጧን አስታውቃለች። ዋሽንግተንና ሌሎች ሀገራት እስራኤል በራፋ ድንበር ላይ ከ1 ሚሊዮን በላይ የሚሆኑ ፍልስጤማውያንም በካምፕ ውስጥ ተጠልለው ስለሚገኙ ምንም አይነት ጥቃት እንዳትፈጽም ደጋግሞ አስጠንቅቀዋል። አሜሪካ 3500 የሚደርሱ የእጅ ቦምቦችን ለጊዜው እንደማትልክም አስታውቃለች። ይሁን እንጂ አሜሪካን ጨምሮ የተለያዩ ሀገራት በራፋ ድንበር ላይ ጥቃት እንዳይፈጸም እያሳሰቡ ቢገኙም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በግዛቷ ላይ አራት የሚደርሱ የሐማስ ምሽጎች እንዳሉ በመጠርጠር በአየርና በመሬት ላይ ጥቃት ከፍተዋል። በዚህ ሳቢያ በትላንትናው ዕለት የእስራኤል መከላከያ ሰራዊት በጋዛና በግብጽ መካከል በሚገኘው ወሳኝ የጦር ስትራቴጂ ቦታ መቆጣጠሩን በመግለጽ የራፋ ድንበርን ለመቆጣጠር ወደፊት እየገሰገሰ መሆኑ ታውቋል። ዘገባው የብሉምበርግ ነው። ተመልካቾቻችን፣ ከናሁ ቴሌቪዥን ለሚያዝያ 30 ቀን 2016 ዓ.ም ለቀን የያዝንላችሁ ዜናዎች እስካሁኖቹ ነበሩ። ዜናዎቹን እየመራሁ አብሬያችሁ የቆየሁት እኔ ሀብታሙ አያሌው ነበርኩኝ። ምሽት 2 ሰዓት እንዲሁም በድጋሚ ምሽት 4 ሰዓት በዝርዝር መረጃዎች እንገናኛለን። መልካም ቀን።